ሰላም የዩቲዩብ ተከታታዮቼ እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ከእኔ ጋር ሁሉ ሰላም ነው። Like subscribe ስለምታደርጉ ነገር አመሰግናለሁ። አሁንም like subscribe እያደረጋችሁ አበረታቱኝ። ልቦለድ የተሰኘው ድራማ እነሆ ክፍል 11ን ዛሬ ይዘንላችሁ መጥተናል። እስከ መጨረሻው አዳምጡን።
አንቺ የወንድምሽ ቢጤ ነሽ። ይህን ያክል ጊዜ ከታገስኩሽ ይበቃል። ከዚህ በኋላ ግን ከዚህ ቤት ከልጄ ጋር መኖር አልፈልግም። አሁን ቀጥ ብለሽ ከቤት አስወጪልኝ። እምቢ ካልሽ ግን እኔው ራሴ የማደርገውን አደርጋለሁ፣ አስወጣለሁ።
ማርታም በጣም ተሰማት። መጀመሪያም የእናትየውን ንግግር አልቻለችውም ነበር። ይበልጥ ደግሞ ይሄ ሲጨመርባት በጣም ልቧ አዘነ።
ይቅርታ ይህን ያህል እያስቸገርኳችሁ አልመሰለኝም ነበር። አሁኑ ሄዳለሁ። ስላደረጋችሁልኝ ነገር ሁሉ በጣም አመሰግናለሁ።
አዎ እኔም የምፈልገው ይህንኑ ነው። ድርቅ ብለሽ ውጪ ከቤቴ።
እማዬ ግን ምን ሆነሽ ነው? ማርቴ ማርቴ ጠብቂኝ ማርቴ። ኤሉ ማርቲን እየተጣራች ጠብቂ ብትላትም ማርቲ ግን ልትጠብቃት አልቻለችም። እንደምንም ደረሰችባት። እጇን ያዘቻትና
ኤሉ በእኔ ምክንያት ማንም ከማንም ጋር መጣላት የለበትም። እስካሁን የረዳችሁኝ ይበቃል። አሁን እኔ እግዚአብሔር ይመስገን ጤነኛ ነኝ። በየጎዳና እያደርኩኝ እህቶቼንም እፈልጋለሁ። በጣም አመሰግናለሁ ስለ ትብብራችሁ።
አይደለም ማርትዬ፣ አሁን ጤነኛ ነሽ እኮ። አዎ ጤነኛ ነሽ፣ ግን ደግሞ ሴት ነሽ ማርቲ። በየጎዳናው መኖር እንደምታስቡ እንደዚህ ቀላል አይደለም። ማርትዬ በእናትሽ ተረጋጊና እናወራ።
እሺ እረጋጋለሁ፣ ግን መልሼ ወደ እናንተ ቤት አልመለስም። እሺ
እሺ፣ ወደ አንድ ጥግ ተቀምጠን እናውራ። ነይ እዚህ ማርትዬ፣ ማርትዬ በእናትሽ ማማ እኮ ዝም ብላ ነው ብላ ትናደዳለች እንጂ ክፉ ሆና አይደለም እናቴ።
እኔም እኮ ክፉ ናት አላልኩም፣ ግን በእኔ ምክንያት እየተጣላችሁ እያየሁ ነው። እስቲ አንቺ በእኔ ቦታ ሆነሽ አስቢው።
አይ ማርትዬ፣ እርግጥ ይከብዳል ግን
ኤሉ ግን የሚባል ነገር የለም። ለአንድ ቀን ቢሆንም በቤተ ክርስቲያን በር ላይ ቢሆንም አድራለሁ። ስለ እኔ አታስብሽ እህቴ።
ማርቲ፣ ውይ አንቺ ደግሞ አትድረቂያ። ለምንድን ነው የምትደርቂው? እሺ ዳዊት ቢሰማ ራሱ ምን እንደሚል አስበሽዋል? ምን ይላል?
አይ ኤሉ፣ የእሱን ያሳስብሽ።
አይ እህቴ፣ በእርግጥ የአንቺ ውጭ ማደር ነው ከምንም በላይ ሊያሳስበኝ የሚገባው እሱ ነው። ነገር ግን ደግሞ አለ የለ እሱስ ቢሰማ ምን ይሰማዋል የሚለውን ነው።
ለእኔ ችግር የለውም። ለዳዊቱ ከሆነ ደግሞ ስራ ቦታ አሳየኝና ራሴን በራሴ ፍቃድ እንደማወጣ ነግረዋለሁ።
ወይ ማርቲ፣ በቃ እሺ፣ ወይ ልደውልለት እስኪ። ቆይ ዳዊት ጋር ልደውልለት።
Hello ዳዊት፣ hello።
ኤሉ ወደ ቤት ገባችሁ? እሉ እሉ።
አዎ አዎ አዎ፣ ተመልሰን ነበረ።
እና ምን?
ምንም፣ ስራ እንዴት ነው?
ጥሩ ነው።
ኤሉ ብላ እንደምትነግረው ግራ ገባት። ስለዚህ ሌላ ወሬ አውርታ ስልኩን ለመዝጋት ወሰነች።
አሪፍ።
ነው ኤሉ፣ ግን የሆነ የደበቅሽው ነገር አለ?
አረ የለም ስትል ማለት ምንም የለም። ማርቲ ለምንድን ስልኩን የምትነጥቂኝ? አምጪው እንጂ ምን ልትይው ነው?
ይኸውልህ ዳዊት፣ እስካሁን ስላደረጋችሁልኝ ነገር ሁሉ አመሰግናለሁ። ከዚህ በላይ ላስቸግራችሁም ስለማልፈልግ ከቤት ወጥቻለሁ። በጣም ርጌ አመሰግናለሁ።
ኧረ በስመ አብ ጊዮርጊስ፣ ምን ተፈጠረ? ምን እያልሽ ነው ማርትዬ? Hello ማርቲ፣ ማርትዬ፣ ኤሉ።
ማርታም ጆሮ ላይ ስልኩን ዘግተዋለች። ዳዊት ግራ የተጋባ ስሜት ውስጥ ገባ። ምን ሆና ነው? መቼም ያለ ምንም ምክንያት ይህንን አትልም እያለ ወደ እናቱ ደወለ። እናቱ ስልክ አታነሳም። ኤሉ ጋር ሲደውል ኤሉ አነሳችው።
ኤሉ ይኸውልሽ የተፈጠረውን ነገር አንድም ሳታስቀሪ እውነቱን ንገሪኝ። የማየ ስራ ነዋ እንደዚህ ማርቲ ከቤት እንድወጪ የሆነ።
አይ አይደለም ማለት
ኤሉ።
ዳዊት ተናዶ ኤሉን ጮኸባት። በጣም እንደተናደደ ያወቀችው ኤሉ ብሎ የተፈጠረውን ነገር ካልነገርሽ ብሎ በጣም ሲጮህባት ነው። ዳዊት ለአንዱ ዶክተር የእሱን ቦታ እንዲሸፍንለት አድርጎ ሲበር እነ ኤሉ ጋር ደረሰ።
ማርቲ ለአንድ ቀን ብቻ ታገሺ፣ ከዛ ለሁሉም ነገር መፍትሄ ይፈልጋል።
እናንተ ቆይ ለምንድን ነው እኔ እንዲህ ህፃን የምታዩኝ? እኔ እኮ ትልቅ ልጅ ነኝ፣ በራሴም መወሰን የምችል ነኝ። ስለዚህ በራሴ መተማመን ለምን ትነቅፉኛላችሁ? በቃ ልሄድ ነው።
ማርቲ እነሱ በቆሙበት ጥላቸው ሄደች። ዳዊትም ሳይከተላት ወደ እናቱ ሄደ። ኤሉ ማንን መከተል እንዳለባት ግራ ተጋብቷት መሀል መንገድ ላይ ቀረች። ማርታ እንዳትከተል ዳዊት ከእናቱ ጋር ለመጣላት ሄደ። ዳዊት እንዳትከተል ደግሞ ማርታ የምትሄደው ወደን ነው? ግራ በገባው ስሜት ውስጥ ሆና በመጨረሻ ማርታን ለመከተል ወሰነች። ግን ቢሆንም አርፍዳለች። ማርታ በየትኛው አቅጣጫ እንደገባች ብትፈልጋትም ልታገኛት አልቻለችም። በተቻላት መጠን ሰፈሩን አካለለች። ማርታ ግን የለችም። ማርታም ለሁለተኛ ጊዜ ከሚፈልጓት ሰዎች እይታ ተሰውራለች። ኤሉ ተስፋ ቆርጣ ወደ ቤት ተመለሰች። ቤት ስትገባም ዳዊት የለም።
እማዬ ዳዊትስ የት ሄዶ ነው?
አላውቅም።
ማለት አላውቅም ስትል ምን እያልሽ ነው? አሁን ወደ አንቺ አልነበር እንዴ የመጣው? መጥቶ አልነበረም እንዴ?
የመጣ እንዲሆንስ እኔ ምን አሳወቀኝና ነው።
ማለት የሚሄድበትን ከነገረሽ ብዬ ነው።
የማንንም እብድ ቤት ካላመጣው ብሎ ይደነፋል። እኔ እኮ እናቱ ነኝ። የፈለግኩትን ባረግ መብቴ አይደለም እንዴ?
እሺ።
እኔም ወይንም እሷን ሳስመርጠው እሷን መርጦ ከቤት ወጣ።
የዳዊት አባት ከዱባይ እቃዎችን ስለሚያመጣ ብዙ ጊዜውን እዛ ነው የሚያሳልፈው። አሁንም ቤት የለም። ቢኖር ኖሮ ዳዊትን መክሮት እናትየውንም ተቆጥቶም ቢሆን ሁሉንም ወደ ድሮ ይመልስ ነበር። ግን ያ ሊሆን አልቻለም፣ አልሆነም። አይ እማዬ፣ ግን ይሄን ማድረግ እኮ አልነበረብሽም። ለምንድን ነው ግንማ እንደዚህ የምታደርጊው? ዳዊትንም ከቤት እንዲወጣ አደረግሽው። ማርቲንም ደህናዋ ልጅ እብድ እብድ እያልሽ ከቤት እንድትወጣ አደረግሻት። ግን እኮ እንደዚህ ማድረግ አልነበረብሽም እማ።
እነሆ ክፍል 11 ተፈጸመ። ክፍል 12ም በቀጣይ ጠብቁን። እስከ መጨረሻው አዳምጡ።